መቻል ለተቋም ወይም ለተቋሙ የሰራዊት ክፍል ብቻ የሚጠራ ሳይሆን እንደ ሀገርም አስተዋጽኦ ሲያደርግ የቆየ ነው። መቻል ያው ከበፊት ከአመጣጡ ከታሪክ ጀምሮ በተለያዩ የሀገር ውስጥ፣ የአህጉር እና የዓለም አቀፍ ውድድሮች ስመ ገናናና ስመ ጥር የሆኑ ስፖርተኞችን እያፈራ የመጣ team ነው። እንደነ አበበ ቢቂላ ያሉ ታሪካዊ ስፖርተኞች ወይም ተወዳዳሪዎች የወጡት ከመቻል፣ ከዛም እየተተካካ አሁን እስካለበት ጊዜ ድረስ ለሀገራችን ትልልቅ ተተኪ ስፖርተኞችንም እያፈራ ያለ ክለብ ነው። የመቻል ስፖርት ክለብ በአብዛኛው የአመራርነት ስራውን እየሰራ ያለው የሰራዊቱ አባላት፣ ተወዳዳሪው በስፖርት የሚወዳደሩ አባላቶች ከሰራዊቱም ከሲቪሉም የተውጣጡ ቢሆንም በአመራር ደረጃ ግን እየተወራረሰ የመጣው በሰራዊቱ አመራሮች፣ በሰራዊቱ ከፍተኛ መኮንኖች እየተመራ ያለ ነው። ያ ውርርስ አሁንም እየቀጠለ ያለ ነው ማለት ነው። መቻል ስፖርት ክለብ መጀመሪያም በእግር ኳስ፣ በአትሌቲክስ፣ በቦክስ፣ በውሃ ዋና፣ በሳይክል እነዚህ የተደራጁበት ነበር። በሂደት አንዳንዶቹ በነበሩበት ያልቀጠሉ አሉ። በነበረበት ያልቀጠሉትን እንዲደራጁ ጥያቄዎች እየቀረቡ ያለበት ሁኔታ አለ። ለምሳሌ የቦክስ ስፖርት በሰራዊቱ እና በሕዝቡም በጣም ተወዳጅ ስፖርት የነበረ ነው በመቻል ውስጥ። እኛም ከእቅዳችን ውስጥ አስገብተን ቀጣይ እንዴት እናደራጃቸዋለን ብለን እየሰራን ያለንበት ሁኔታ አለ። በአሁን ሰዓት ያለው የእግር ኳስ የተሟላ team አለን። ከትልቁ ዋናው እግር ኳስ ቡድን እስከ ከ17 ዓመት በታች team አለን። የአትሌቲክስ የተሟላ በየ event ኡ የተሟላ team አለን። የእጅ ኳስ አለን። የመረብ ኳስ አለን። በአሁኑ ሰዓት የእግር ኳስ ቡድኑም ውጤታማ እየሆነ ያለበት፣ ከ20 ዓመት በታችም ያለ team ኣችን ለእግር ኳሱ መጋቢ እንዲሆን፣ ለእግር ኳሱ ታዳጊ ስፖርተኞችን እየተካ እንዲሄድ በማድረግ የጀመርናቸው አሉ። በዚህም አሁን በ2016 ከ20 ዓመት በታች team ውስጥ ወደ 10 ተጫዋቾችን ወደ አዋቂው እግር ኳስ ቡድን እንዲገቡ አድርገናል። በበላይ አካልም እንዴት መሄድ እንዳለብን አቅጣጫ ተሰጥቶን በዛ መስራት ከጀመርን በኋላ ከቦርድ አመራሩ ጀምሮ በየደረጃው ያለው አደረጃጀትም ትኩረት ተሰጥቶት እንዲሰራ በመደረጉ አሁን በለውጥ ላይ ያለንና team ኦቻችንም ውጤት እያመጡ ያሉበት ሁኔታ አለ። በተቋሙ በተሰጠው ትኩረት መቻል ያጣውን ነገር አሁን እያገኘ ያለበት ሁኔታ ነው እየታየ ያለው። መቻል በሚለው ስያሜ በፊት የነበረው ገናናነት በሕዝቡም በስፖርት ማህበረሰቡም በተለያዩ አቅጣጫዎች ጥያቄው ይነሳ ስለነበር፣ ስለዚህ እኛም ለመመለስ ምን ማድረግ አለብን የሚል ከበላይ አመራር ጋር ተነጋግረን መቻል ራሱ መከላከያ የሚለው ስፖርት ክለብ ስያሜና መቻል የሚለው ስፖርት ክለብ ስያሜ በጥናት መረጋገጥ አለበት የሚል ውሳኔ ላይ ነው የደረስነው። ስለዚህ በ2013 ይሄንን በተመለከተ ጥናት ተደርጎ እንዲቀርብ ነው ያደረግነው። ጥናቱ በከፍተኛ ምሁራኖች ያሉበት፣ ከዩኒቨርሲቲዎች በስፖርት ሳይንሱ ምሁራኖችንም ጨምረን በእነሱም ታግዘን፣ ሁለተኛ የኛ የተቋሙ አመራሮችም በእቅዱ አስተያየት እንዲሰጡበት አድርገን ጥናቱ ተደርጎ መቻል የሚለው ስያሜ ያለው ተቀባይነትና ያለው ስመ ገናናነት ምንድን ነው የሚለው ከተጠና በኋላ ወደ ቀደመ ስሙ እንዲመለስ በዛ ጥናት የተወሰነ ውሳኔ ነው። ስሙ ብቻ ሳይሆን መመለስ ያለበት ውጤታማነቱና ከስፖርት ክለብ አንጻርም ራሱን ችሎ የሚሄድበትን ሁኔታ መፍጠር አለብን በሚል 80ኛ ዓመቱ እንዲከበር ተደርጎ በ80ኛ ዓመቱ ደግሞ ስፖርት ክለቡ እንግዲህ እስካሁን የሚንቀሳቀሰው በተቋሙ በሚመደብለት በጀትና ከሰራዊቱ አመራሮች፣ ከሰራዊቱ ሲቪል ሰራተኞች፣ ከሰራዊቱ አባላት በሚዋጣ መዋጮ ነው። ይሄ መቀጠል የለበትም ነው። በቀጣይ ራሱን ችሎ የሚንቀሳቀስበት የራሱ ስቴዲየም፣ የራሱ የገቢ ምንጭ ሊኖረው የሚገባ ክለብ ነው በሚል አሁን በዛ ታስቦ አዲስ የተቋቋመው የስራ አመራር ቦርድና ከበላይ አካላትም በተሰጠን አቅጣጫ መሰረት አሁን በዛ ላይ እንቅስቃሴዎች እየተደረጉ ያሉበት ሁኔታ አለ። ከእንቅስቃሴው አንዱ የ80ኛ ዓመት በዓሉን አክብሮ በዛ ላይ ለዚህ ተግባር ሊያግዙ የሚችሉ ስራዎችን መስራት ነው። የመቻል ስፖርት ክለብ በአብዛኛው ከእግር ኳስ ውጪ ያለው የሰራዊቱ አባላት ነው። አትሌቲክሱ ሙሉ ተወዳዳሪውና አመራሩም የሰራዊት አባል፣ የመረብ ኳስ፣ የእጅ ኳስ ተወዳዳሪውም አመራሩም የሰራዊት አባላት ናቸው። በእግር ኳሱ አሁን ካለው ሁኔታ ተነስተን እና አሁን በሰራዊቱም ውድድሮችን አድርጎ ተወዳዳሪዎችን ማግኘት ላይ ያለው ሁኔታ ስላልፈቀደልን በእግር ኳሱ በአብዛኛው ተወዳዳሪዎች ከአመራሩ ውጭ ያሉት ሲቪሎች ናቸው። ልክ አትሌቲክሱና ሌሎቹ የሰራዊት አባል እንደሆኑት ሁሉ የእግር ኳሱም በሰራዊቱ አባላት መተካት አለበት የሚል እቅድ ተይዞ በዚህ እየተሰራ ያለበት ሁኔታ ነው ያለው። መቻልን በፊት ደጋፊው ሲደግፈው ስቴዲየም ውስጥ የሰራዊቱ አባል በክራንች ሳይቀር ነው ወጥቶ ሲደግፈው የነበረው። በታሪክ እንደሚታየው እንደዛ ነው። አሁን ግን ሰራዊቱ አንዳንድ በሚፈጠሩ በስም ለውጥ፣ በማሊያ ለውጥ መቻል የኔ ነው የሚለውን አስተሳሰብ እየቀነሰ የመጣበት ሁኔታ አለ። ስለዚህ አሁን የ80ኛ ዓመት ፕሮግራሙ ሲከበር አንዱ መቻል የህዝቡና የሰራዊቱ መሆኑን ማሳወቅ ነው። መቻል የኔ ነው ብሎ ህዝቡና ሰራዊቱ ካመነ ይደግፈዋል ማለት ነው። ግን ይሄንን አሳምኖ ብዙ ደጋፊ እንዲኖረው ለማድረግ ስራ ይጠይቃል። ያንን ስራ ደግሞ ለወደፊት መስራት አለብን ብለን እኛም ትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ያለው። ተቋሙ እና የተቋሙ አመራሮች ከፍተኛ ትኩረት ከሰጡት አንዱ ከሪፎርሙ አንዱ ስራ የመቻል ስፖርት ክለብ ነው። አሁን ከማንኛውም የስፖርት ክለቦች የተሻለ ሁኔታ ላይ የሚገኝ ስፖርት ክለብ ነው። ለምሳሌ ከዚህ በፊት ጂም ቤቶች የሉንም፣ በኪራይ ነው የምንሰራው። አሁን ራሱን የቻለ በካምፕ ውስጥ የራሱ ጂም ቤት አለው። ተሽከርካሪዎቻችን በጣም ዘመናዊ አለመሆን ብቻ ሳይሆን የለም ማለት የሚቻሉ፣ አሁን ግን በተሰጠው ትኩረት የተሻለ የሚባል ተሽከርካሪ እንዲገዛለት ለክለቡ ተደርጓል። ካምፑ መጀመሪያ በሶስት እና አራት ቦታ የሚኖር ነበር። ይሄም አሁን በአንድ በአንድ ሲቀመጥ ደግሞ ራሱን የቻለ የምግብ አዳራሽ፣ የመኝታ ክፍሎች ተሟልቶለት በአሁን ሰዓት በዛ ላይ የሚገኝ ነው። አሰልጣኞቻችንንም ዘመናዊ ከማድረግ አንጻር IAAF ስልጠና በሀገር ደረጃ እንደ ክለብ የሰለጠነው የኛ የአትሌቲክስ አሰልጣኞች ናቸው። በእግር ኳሱም አሁን ስልጠና እንዲሰጥ ከሚመለከተው ከካፍ ጋር ንግግር እየተደረገ ያለበት ሁኔታ አለ። እንግዲህ ይሄንን እድል ስናገኝ ተቋሙ ከሪፎርሙ አንዱ ስራ የስፖርት ክለቡ ነው ብሎ በሰጠን ትኩረት ነው።
80ኛ ዓመቱን ሲያከብር መቻል ለኢትዮጵያ በሚል መሪ ቃል ነው። መቻል የኢትዮጵያ ሕዝብና የኢትዮጵያ ነው። ቀጣይ ለሕዝቡም ለተቋሙም ስራ የሚሰራበትን ሁኔታ ለማመቻቸት ተደጋግፈን መቀጠል አለብን። መላው የሰራዊቱ አባላትም በዚህ ጉዳይ ላይ ትልቅ አስተዋጽኦ እስካሁን ሲያደርግልን የቆየ ነው። ድጋፉ በገንዘብ ብቻ አይደለም፣ በሞራል ድጋፍ እናገኛለን ከሰራዊቱ። ሲሸነፍ ይከፋዋል፣ ሲያሸንፍ ይደሰታል። ስለዚህ እነዚህ ድጋፎች ቀጣይ መኖር አለባቸው የሚል መልእክቴን አስተላልፋለሁ። ለመላው የስፖርት ክለቡ ቤተሰቦች መቻል በዚህ ደረጃ ደርሶ 80ኛ ዓመቱን ለማክበር እንኳን አደረሰን።